ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ በዚህኛው vote መሰረት ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁኝ። እዚህ ጋር በ vote ኡ ላይ እንደምትመለከቱት እንግዲህ አብዛኛውን ሰው የመረጠው እንዴት አድርገን በኦንላይን ገንዘብ ሰርተን በባንክ እንዴት መቀበል እንችላለን የሚለውን ፕሮግራም አቅርብልን ብላችሁኝ ነበር። ነገር ግን ከዩቲዩብ ጋር በተያያዘ ጉዳይ ነው ዛሬ ይዤላችሁ የመጣሁት። ለምንድን ነው የዩቲዩብ ቻናላችን search ሲደረግ ላይ የማይወጣው ብላችሁም ብዙ ሰዎችም ጠይቃችኋል ማለት ነው። ነገር ግን በ vote ኡ ላይ እዚህ ጋር እንደምትመለከቱት የሚበልጠው በኦንላይን ገንዘብ መስራት የሚፈልግ ሰው ይበልጣል ማለት ነው። ነገር ግን ለዛሬ ስለ ዩቲዩብ አስተምርና ቀጣይ ደግሞ በሰፊው ለእናንተ በኦንላይን እንዴት አድርጋችሁ ገንዘብ መስራት እንደምትችሉ ይዤላችሁ እቀርባለሁኝ ማለት ነው። ለዛሬ ግን ይዤላችሁ የመጣሁት ቪዲዮ ብዙ ሰዎች ጠይቃችሁኛል፣ ከዚህም በፊት ጠይቃችሁኝ ነበር። የዩቲዩብ ቻናሎቻችንን search ስናደርግ እላይ አይወጣልንም ለምንድን ነው ብላችሁም ጠይቃችሁኝ ነበር ማለት ነው። ዛሬ መልሱን ከነ መፍትሄው ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የሱቴክ የዩቲዩብ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ መግቢያው ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት ቪዲዮ ለምንድነው የዩቲዩብ ቻናሎቻችን search ሲደረጉ እላይ ለምንድነው የማይወጣው ብላችሁ ጠይቃችሁኝ ነበር። ለምሳሌ አሁን screen ኡ ላይ እንደምትመለከቱት የኔ የዩቲዩብ ቻናል ሱቴክ ተብሎ ሲጻፍ እላይ ይወጣል ማለት ነው። ምክንያቱ ምንድን ነው? የእናንተ የዩቲዩብ ቻናሎቻችሁ search ሲደረግ እላይ የማይወጣበት ምክንያቱ ምንድን ነው? እሺ፣ በመጀመሪያ እንግዲህ የዩቲዩብ ቻናሎቻችሁ search ሲደረጉ የማይወጣበት ብዙ አይነት ምክንያት አለ ማለት ነው። ብዙ ምክንያቶችም ይጠቀሳሉ። የመጀመሪያው ምንድነው? ዋናው ነገር ዩቲዩብ እናንተን ቻናል notice አለማድረጉ ነው ማለት ነው። ያ ማለት የዩቲዩብ ቻናሎቻችሁን ዩቲዩብ notice እንዲያደርግ ምን ማድረግ እንዳለባችሁም ነግራችኋለሁ። ነገር ግን የዩቲዩብ ቻናሎቻችሁን ዩቲዩብ notice ማድረግ አለበት ወይም ማወቅ አለበት ማለት ነው። ስለዚህ አሁን እናንተ የዩቲዩብ ቻናሎቻችሁ ከላይ searchable እንዲሆን ወይም search ሲደረግ ከላይ እንዲወጣ ምን ምን ማድረግ እንዳለባችሁ አሁን ተከታተሉ። የመጀመሪያው unique name ን መምረጥ አለባችሁ ማለት ነው። ለዩቲዩብ ቻናሎቻችሁ ማንም ያልተጠቀመውን unique name ማለትም ብቸኛ ስም መፍጠር አለባችሁ ወይም ማውጣት አለባችሁ ማለት ነው ለዩቲዩብ ቻናሎቻችሁ። እንዲሁም ደግሞ የዩቲዩብ ቻናሎቻችሁ ስም የተዘበራረቀ እንዳይሆን፣ ማለት ለምሳሌ አጠር ያለ ስም መውሰድ ብትችሉ አጠር ያለ ስም ማውጣት አለባችሁ። ሌላኛው ነገር ደግሞ አማርኛ ከእንግሊዝኛ ጋር ባይቀላቀልባችሁ መልካም ነው እና unique የሆነ ስም፣ ማንም ከዚህ በፊት ተጠቅሞት የማያውቀውን ስም ለዩቲዩብ ቻናሎቻችሁ ማውጣት አለባችሁ ማለት ነው። ስለዚህ የመጀመሪያው tip ምንድን ነው? ለዩቲዩብ ቻናሎቻችሁ ማንም ተጠቅሞት የማያውቀውን unique name ማውጣት አለባችሁ ማለት ነው። አሁን ላይ ከወሰናችሁ ምናልባት የዩቲዩብ ቻናል ላይ ብዙ ከኔ ጋር ተመሳሳይ ስም ስላለ መቀየር አለብኝ ብላችሁ የምትወስኑ ከሆነ እንዴት አድርጋችሁ መቀየር እንደምትችሉ የዩቲዩብ ቻናሎቻችሁን እንግዲህ link ኡን description ስር አስቀምጥላችኋለሁ። እሱም በመንካት የዩቲዩብ ቻናሎቻችሁን ስም እንዴት መቀየር እንደምትችሉ ከዚህ በፊት ቪዲዮ ሰርቻለሁኝ። እሱን ነክታችሁ መመልከት ትችላላችሁ። እንዲሁም ደግሞ እዚህ ጋር በካርዱ ላይ እንደምትመለከቱት ይህም በመንካት መመልከት ትችላላችሁ እንዴት አድርጋችሁ የዩቲዩብ ቻናልን ስም መቀየር እንደምትችሉ ማለት ነው። ነገር ግን ይህ የመጀመሪያው tip ኤ ነው ማለት ነው። ሁለተኛ ደግሞ unique የሆነ ሎጎ መስራት አለባችሁ ማለት ነው። ማለትም ማንም ተጠቅሞት የማያውቀው ሎጎ። አንዳንዴ አሁን እኔ እመለከታለሁኝ በዩቲዩብ ቻናሌ ላይ ገብታችሁ comment የምትጽፉ ሰዎች የሆነች ሎጎ አለች፣ አብዛኞቻችሁ ተመሳሳይ ሎጎ የምትጠቀሟት ሎጎ አለች እና ሎጎአችሁ ራሱ unique ቢሆን መልካም ነው። ሰዎች እናንተን እንዲለዩአችሁ ራሱን የቻለ ማንም ሰርቶት የማያውቀውን ሎጎ ብትሰሩ መልካም ነው። ከዚህ በፊት ቪዲዮ ሰርቼ ነበር፣ እንዴት አድርጋችሁ ሎጎ እንደምትሰሩ ቪዲዮ ሰርቼላችኋለሁ ማለት ነው። እሱን መመልከት የምትፈልጉ ሰዎች link ኡን description ስር አስቀምጥላችኋለሁ፣ አሊያም ደግሞ እዚህ ጋር ካርዱን በመንካት መመልከት ትችላላችሁ ማለት ነው። ስለዚህ ሁለተኛው tip የሚሆነው unique የሆነ ሎጎ መምረጥ አለባችሁ ማለት ነው። ሶስተኛውና ደግሞ ወሳኙ ነገር ምን መሰላችሁ? ለዩቲዩብ ቻናሎቻችሁ tag ማስገባት አለባችሁ ማለት ነው። ማለትም ለቪዲዮ ማለት ሳይሆን ለዩቲዩብ ቻናሎቻችሁ tag ን ማስገባት መቻል አለባችሁ ማለት ነው። ያ ማለት ምን ማለት ነው? ለምሳሌ የዩቲዩብ ቻናሎቻችሁ ስም የምግብ አሰራር ቢሆን፣ የዩቲዩብ ቻናሎቻችሁ ስም የምግብ አሰራር ቢሆን tag ኡ ምን መሆን አለበት? የኬክ አሰራር፣ እንዲሁም ደግሞ ከምግብ ጋር የተያያዙ ነገሮችም በ tag ላይ ማስገባት መቻል አለባችሁ ማለት ነው። ስለዚህ tech የምትሰሩ ሰዎችም ለምሳሌ የሞባይል application ኖች ምናምን ምናምን ብላችሁ tag ኣችሁ ላይ ማስገባት መቻል አለባችሁ ማለት ነው። እንዴት ነው በዩቲዩብ ቻናሎቻችሁ ላይ የዩቲዩብ የቻናሎቻችሁን tag የምታስገቡት? እንግዲህ እንደሚከተለው አሳያችኋለሁ። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ እዚህ ጋር step ኡን በጥንቃቄ ተከታተሉኝ። አሁን የዩቲዩብ ቻናሎቻችንን tag ወይም keyword እንዴት እንደምናስገባ አሁን አንድ በአንድ አሳያችኋለሁ ማለት ነው። በመጀመሪያ ወደ Chrome browser ኣችን እንገባለን። ከዚያም በመቀጠል እላይ የምትገኘዋን ሶስት ነጠብጣብ በመንካት desktop site በምትለዋ ላይ tick እናድርጋለን ማለት ነው። ከዚያም በመቀጠል search bar ኡ ላይ እንመጣና studio.youtube.com ብለን እንጽፋለን ማለት ነው። ከዚያም በኋላ search እናደርጋለን። እንደምትመለከቱት ስቱዲዮዬ ላይ ገብቶልኛል ማለት ነው። እታች የ setting ምልክት አለች። እታች እንመጣና የ setting ምልክቷን እንነካለን። እንደምትመለከቱት ጀነራል ከሚለው ቀጥሎ እታች ቻናል የሚል አለ። እንደምትመለከቱት ቻናል የሚለውን ስነካ እዚህ ጋር ነው እንደምትመለከቱት tag ኣችሁን የምታስገቡት ማለት ነው። ወይም keyword ኣችሁን፣ የዩቲዩብ ቻናሎቻችሁን keyword የምታስገቡት እዚህ ጋር ነው የምታስገቡት ማለት ነው። እዚህ ጋር ከዩቲዩብ ቻናሎቻችሁን ስም በአማርኛ፣ በእንግሊዝኛ እና ሰው search ሊያደርገው ይችላል ብላችሁ በምታስቡት መልኩ ማስገባት ትችላላችሁ። መጨረሻ ላይ ስትጨርሱ እታች save የምትል button አለች። Save አድርጋችሁ ትወጣላችሁ ማለት ነው። ሌላኛው ነገር ደግሞ ምንድነው? ለምሳሌ የዩቲዩብ ቻናሎቻችሁን በአማርኛና በእንግሊዝኛ ቅድም አንደኛ ላይ unique የሆነ name መምረጥ መቻል አለባችሁ ብዬ ነግሬያችሁ ነበር። ለምሳሌ የኔ ሱቴክ ነው አይደል? ሱቴክ ብዬ የዩቲዩብ ቻናሌን ከሰየምኩት ሰዎች ምናልባት ሱቴክ ብሎ በአማርኛ search ሊያደርጉኝ ይችላሉ ማለት ነው። ለምሳሌ እኔ ሱቴክ ብዬ በእንግሊዝኛ ነው አይደል የዩቲዩብ ቻናሌን የሰየምኩት። ሌላ ሰው ደግሞ ሲያስታውሰኝ ምናልባት የኔን ቪዲዮ ሲፈልገው በአማርኛ ምናልባት ሱቴክ ብሎ search ሊያደርግ ይችላል ማለት ነው። በዚያን ሰዓት እንዲወጣ ምን ማድረግ አለብኝ? በዩቲዩብ ቻናሌ tag ላይ በአማርኛ መጻፍ አለብኝ ማለት ነው። እዛው ፊት ለፊት ሳይሆን መጻፍ ያለብኝ፣ ከሱቴክ አጠገብ በአማርኛ ሱቴክ ብዬ ሳይሆን መጻፍ ያለብኝ የዩቲዩብ ቻናሌ tag ውስጥ ገብቼ ነው መጻፍ ያለብኝ ማለት ነው። በዩቲዩብ ቻናሌ tag ላይ ለምሳሌ እኔ በአማርኛ ጽፌያለሁኝ፣ በእንግሊዝኛም ደጋግሜ ሰዎች ሌላ የኔን የዩቲዩብ ቻናል በሌላ መልኩ search ሊያደርጉ ይችላሉ ብዬ ባሰብኩት መልኩ የዩቲዩብ ቻናሌን tag አስገብቻለሁኝ ማለት ነው። ስለዚህ እናንተም የዩቲዩብ ቻናሎቻችሁን tag ነው ማስገባት ያለባችሁ ማለት ነው። Unique name ትመርጣላችሁ በመጀመሪያ፣ በአማርኛ ከሆነ በአማርኛ ወይም በእንግሊዝኛም ከሆነ እንዲሁም ደግሞ በእንግሊዝኛ ከመረጣችሁ በኋላ የመረጣችሁ የዩቲዩብ ቻናሎቻችሁ ስም በአማርኛ ከሆነ በእንግሊዝኛ የዩቲዩብ ቻናሎቻችሁ tag ላይ መጻፍ መቻል አለባችሁ ማለት ነው። በእንግሊዝኛ ከሆነ እንደዚያውም በአማርኛ በ tag ኣችሁ ላይ መጻፍ አለባችሁ። በዚያን time ምንም ብሎ ሰው search ቢያደርግ የእናንተ ዩቲዩብ ቻናል እላይ ሊወጣ ይችላል ማለት ነው። የመጨረሻውና አራተኛው tip ኤ ደግሞ የሚሆነው ምንድን ነው? ይህ ወሳኝ ነገር ነው። የዩቲዩብ ቻናሎቻችሁ ላይ ቢያንስ ቢያንስ 15 ቪዲዮ upload መደረግ አለበት፣ ቢያንስ ማለት ነው። ዩቲዩብ search engine website ነው። በ search engine ም ሁለተኛ የወጣ website ነው ማለት ነው። Search engine ማለት ለምሳሌ በጎግል ላይ የሆነን አንድን ነገር search ስታደርጉ አንዳንድ website ኦች ይወጣሉ ማለት ነው። የ search engine ማለትም keyword ኣቸው በጣም አሪፍ ስለሆነ ማለት ነው። ዩቲዩብ ደግሞ በ search engine ከጎግል ቀጥሎ ሁለተኛ የወጣ ትልቅ website ነው ማለት ነው። ስለዚህ search engine እናንተን ዩቲዩብ መግቢያ ላይ እንደነገርኳችሁ ዩቲዩብ እናንተን notice ማድረግ አለበት ብያለሁኝ። እናንተን ደግሞ ዩቲዩብ notice እንዲያደርጋችሁ የግድ ከ15 በላይ ቪዲዮዎችን መልቀቅ፣ ከ15 እስከ 30 የሚሆኑ ቪዲዮዎችን መልቀቅ መቻል አለባችሁ ማለት ነው። በነገራችን ላይ ከሁሉም ከሶስቱም እኔ ከነገርኳችሁ ዋናው part ይህ ነው ማለት ነው። ቪዲዮን በብዛት መልቀቅ ነው። ቪዲዮን በብዛት ስትለቁ ስማችሁ በዛ ቪዲዮ ላይ ይደጋገማል። እንዲሁም በ tag ላይ በምትለቁት ቪዲዮ tag ላይ ስማችሁ ምናምን ስታስገቡ የእናንተን የዩቲዩብ ቻናል search ስታደርጉት የእናንተ የዩቲዩብ ቻናሎቻችሁ ባይወጣም የእናንተ የዩቲዩብ ቻናሎቻችሁ ቪዲዮ ይወጣል ማለት ነው። ስለዚህ የመጨረሻው tip የሚሆነው ምንድን ነው? የዩቲዩብ ቻናሎቻችሁ ላይ ብዙ ቪዲዮዎችን upload ማድረግ መቻል አለባችሁ ማለት ነው። ስለዚህ በዩቲዩብ ቻናሎቻችሁ ላይ ብዙ ቪዲዮችን upload ማድረግ እንዳትረሱ። እነዚህ የነገርኳችሁን አራት ነገሮችን በመተግበር እርግጠኛ ነኝ፣ 100% እርግጠኛ ነኝ፣ እነዚህን ተግባሮች ከፈጸማችሁ የዩቲዩብ ቻናሎቻችሁ search ሲደረጉ የማይወጡበት ምንም አይነት ምክንያት የለም ማለት ነው። እርግጠኛ ነኝ፣ ሞክሩት፣ ታደርጉታላችሁ። የዩቲዩብ ቻናሎቻችሁ search ሲደረግ ይወጣል። እኔም ከዚህ በፊት እንዲህ አይነት ጥያቄ አበዛ ነበር። በፊት ዩቲዩብን ስጀምር የኔን የዩቲዩብ ቻናል search ሳድርገው በፍጹም አይወጣልኝም ነበር ማለት ነው። ነገር ግን ቪዲዮችን በብዛት upload እያደረግኩ ስመጣ እንዲሁም ደግሞ tag ኦችን አሁን እንደነገርኳችሁ tag ኦችን ምናምን አስገብቼ search ሳድርገው አሁን ወዲያውኑ ነው የሚወጣልኝ ማለት ነው። ከዛም አልፎ ተርፎ እንግዲህ ስለ ዩቲዩብ ምናምን search ካደረጋችሁ የኔ ቪዲዮ መውጣቱ አይቀርም ማለት ነው። ይህ እንግዲህ ቪዲዮን በደንብ መልቀቅ እንዳለባችሁ የሚያስረዳ ነገር ነው። እንዲሁም ደግሞ tag ኦችንም መጠቀም መቻል አለባችሁ። Description ም በቻላችሁት መጠን መጻፍ አለባችሁ። Link ኦችን ምናምን description ስር ማስቀመጥ መቻል አለባችሁ። በዩቲዩብ ቻናሎቻችሁ title ላይ ደግሞ ለምሳሌ አንዳንድ ቪዲዮችን ስትለቁ በዩቲዩብ ቻናሎቻችሁ ቪዲዮ ላይ አሪፍ አሪፍ የሆኑ title ኦችን መጠቀም መቻል አለባችሁ። እርግጠኛ ነኝ የዩቲዩብ ቻናሎቻችሁ search ሲደረግ መውጣት ብቻ ሳይሆን ለሌላ ሰዎችም recommend ይሆንላችኋል ማለት ነው። ውድና የተከበራችሁ የሱቴክ የዩቲዩብ ቻናሌ ቤተሰቦች፣ የዛሬው ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት እንደተለመደው like ማድረግ እንዳትረሱ። Subscribe ያላደረጋችሁ ሰዎች የዩቲዩብ ቻናሌን subscribe አድርጉ። ከሌላ ከአሪፍ ቪዲዮ ጋር እንገናኛለን። እስከዚህ ድረስ መልካም ጊዜ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።